ሰላም ጤና ይስጥልን። ወዳችሁና መርጣችሁ የምትከታተሉን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። አበይት ርዕሶችን በቅድሚያ፣ በተባበሩት አረብ ኤምሬት የሚገኙ የትግራይ ዲያስፖራ አባላት የሰኔ 15 የትግራይ ሰማዕታት ቀን አክብረዋል። በሀገሪቱ የሚገኙ የትግራይ ኮሚኒቲ በኮሚቴነት የሚመሩ አመራሮችንም መርጠዋል። ይህም በእንዲህ እንዳለ በአሜሪካ ቴክሳስ ግዛት የሚኖሩ የትግራይ ተወላጆች በትግራይ እየደረሰ ያለውን ግፍና መከራ እንዲያበቃ በሰላማዊ ሰልፍ ተቃውሟቸውን ገልጸዋል። በዝርዝር ከምናስደምጣችሁ ቀዳሚው ዜናችን ነው። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በኢትዮጵያ ለተፈጸሙ የጦር ወንጀሎችን የሚያጣራ ራዲካ ኩማራስዋሚን በፋቱ ቤንሱዳ ምትክ መሾሙ ተገለጸ። ኮሚሽኑ በኢትዮጵያ ያለው ነባራዊ ሁኔታ ለምክር ቤቱ የቃል ሪፖርት እንደሚያቀርብም ተነግሯል። በዝርዝር ከምናስደምጣችሁ ሌላኛው ጥንቅራችን ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአፋር ዋና ከተማ ሰመራና አጋቲና የተባሉ እስር ቤቶች የሚገኙ ተጋሩ በአስቸኳይ እንዲፈቱ ጠየቀም። በዝግጅታችን ከምታደምጡት የዜናችን አካል ነው። የሱዳን ሰራዊት በወሰደው ወታደራዊ እርምጃ የኢትዮጵያ ሰራዊት ይዞት የነበረውን ቁልፍ ቦታዎችን አስለቅቆ መቆጣጠሩ ተገለጸ። አብራችሁን ስትሆኑ እነኝንና ሌሎች ዜናዎችን ታደምጣላችሁ። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን እየጋበዝን በዝርዝር ወደ ያዝናቸው ዜናዎች አለፍን። በተባበሩት አረብ ኤምሬት የሚገኙ የትግራይ ዲያስፖራ አባላት የሰኔ 15 የትግራይ ሰማዕታት ቀን አክብረዋል። በሀገሪቱ የሚገኙ የትግራይ ኮሚኒቲ በኮሚቴነት የሚመሩ አመራሮችንም መርጠዋል። ይህንን በእንዲህ እንዳለ በአሜሪካ ቴክሳስ ግዛት የሚኖሩ የትግራይ ተወላጆች በትግራይ እየደረሰ ያለውን ግፍና መከራ እንዲያበቃ በሰላማዊ ሰልፍ ተቃውሟቸውን ገልጸዋል። በተባበሩት አረብ ኤምሬት የሚገኙ የትግራይ ዲያስፖራ አባላት የሰኔ 15 ቀን የትግራይ ሰማዕታት ቀን አክብረዋል። በተባበሩት አረብ ኤምሬት ላይ የሚኖሩ ተጋሩ የሰኔ 15 ቀን የትግራይ ሰማዕታት ቀን ምክንያት በማድረግ ባካሄዱት ጉባኤ የማህበሩ አመራሮችን መርጧል። የተባበሩት አረብ ኤምሬት የሚገኙ ተጋሩ ዲያስፖራም ትግራይን በቅርበትና በግንባር ቀደምትነት ሁለንተናዊ ድጋፍ ከሚያደርጉ የዲያስፖራ አካላት ሲሆኑ፣ በቅርቡ አደረጃጀቷን ሲመሪ የነበሩ ሁለት አመራር አባላት ከአባላቷ የተሰበሰበ ገንዘብ ይዘው መጥፋታቸው ይታወሳል። በመሆኑም በተባበሩት አረብ ኤምሬት የሚኖሩ ተጋሩ ማህበሯ የነበሯትን የአመራሮች ክፍተት ለማሟላት ጉባኤ ያደረጉ ሲሆኑ፣ በነበረው ጉባኤም ከትግራይ ጋር በተያያዘ ያለውን ወቅታዊ ሁኔታን አስመልክተው የተለያዩ ዝግጅቶችን አከናውነዋል። ወቅቱ የትግራይ ሰማዕታት ቀን የሚከበርበት በመሆኑ ጥዋፍ በማብራት ስለ ትግራይ ነጻነትና ሕልውና ብለው የተሰዉ ሰማዕታትን እንዲህ ዘክረዋል። ከዚህ በመቀጠል ዘይንድይቦ ጎቦ ዘይንሰግሮ ሩባ ፍጹም ወይከ የለን ብለው የትግራይ ሕዝብ መዝሙርም በዚህ መልኩ ዘምረዋል።
ይህንን በእንዲህ እንዳለ በአሜሪካ ቴክሳስ ግዛት የሚኖሩ የትግራይ ተወላጆች በትግራይ እየደረሰ ያለውን ግፍና መከራ እንዲያበቃ በሰላማዊ ሰልፍ ተቃውሟቸውን ገልጿል። በደርዘን የሚቆጠሩ የትግራይ ተወላጆች በአፍሪካ ምስራቃዊ ክፍልና የምስራቅ አፍሪካ ክልል ምን እየተከሰተ እንዳለ በተቃውሞ ግንዛቤ እንዳስጨበጡ ዳላስ ከተማን አቋርጠው ሲል ዳላስ ሞርኒንግ ኒውስን ዘግበዋል። የትግራይ የዘር ማጥፋት ጦርነት ከተቀሰቀሰ ከ600 ቀናት በላይ ከዓለም የተቆራረጠችው ትግራይ ሰብአዊ ቀውስን ለማስቆም ተጨማሪ ግንዛቤና እርምጃ እንዲወሰድ የሰሜን ቴክሳስ ነዋሪ የሆኑ የትግራይ ተወላጆች ጠይቀዋል ያለው ዳላስ ሞርኒንግ፣ እንደ አውሮፓውያን አቆጣጠር ከህዳር 2020 ኤርትራን ጨምሮ ሌሎች የብልጽግና የውስጥና የውጭ አጋሮችን በመሆን በትግራይ እጅግ አስነዋሪ ግፎች መፈጸማቸውንም አውስቷል። ከዚያን ጊዜ ጀምሮ በትግራይና በአካባቢው በመቶ ሺዎች የሚቆጠሩ ንጹሐን ዜጎች ተገድለዋል ያለው ዘገባው፣ በዚህ የጦር ወንጀል ፈጽመዋል ተብለው መከሰሳቸውንም አስታውሰዋል። ዘገባው በተጨማሪ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በነሐሴ ወር ሁኔታው ሰብአዊ ጥፋት መሆኑና በሴቶችና ህጻናት ላይ የሚደርሰውን ጾታዊና ጾታን መሰረት ያደረጉ ጥቃቶች ማውገዛቸውም ጨምሮ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በምዕራብ ትግራይ የዘር ማጽዳት ነው ማለታቸውንም አይዘነጋም ብሏል። ከዚህ የተነሳ በሰሜን ቴክሳስ የሚኖሩ የትግራይ ተወላጆች በጦርነቱ ከፍተኛ ጉዳት የደረሰባትን የትግራይ ሁኔታ ባገኙት አጋጣሚ አስገንዝበዋል ብሏል። ዳላስ ሞርኒንግ ኒውስ ዳኒ ሀደራ የተባለ የሰልፉ አስተባባሪ የትግራይ ተወላጅ ጠይቆት ያገኘው መልስ ትግራይ ውስብስብ ችግር ውስጥ መሆኗንና የዘር ማጥፋት ጦርነት እንደተፈጸመባት በመግለጽ ዓለም እስካሁን ዝምታዋን አለመስበሯን እንዳሳዘነው ገልጾለታል። ዳንኤል ሀደራ ከሱ ጋር በተቃውሞ ሰልፉ የተሳተፉት ሰልፈኞች የትግራይ ባንዲራ ለብሰው በዳላስ ከተማ መሃል ያለፉ ሲሆን፣ የሰልፈኞቹ ዋና ጥያቄም ትግራይ ላይ የተከፈተው ጦርነት እንዲቆምና የቴሌኮሙኒኬሽን፣ የመብራት፣ የባንክና የትራንስፖርት አገልግሎቶችን ወደ ነበረበት መመለስን ጨምሮ በርካታ እርምጃዎች እንዲወሰዱም ጠይቋል። የዚሁ የተቃውሞ ሰልፍ በትግራይ ለ600 ቀናት ያክል የፈጸሙትን አሰቃቂ ድርጊት ለዓለም ለማሳወቅና የዓለም ባንክ ለኢትዮጵያ የሚያደርገውን የገንዘብ ድጋፍ እንዲቆም ጥሪ ማቅረባቸው ነው ሀደራ ለዳላስ ሞርኒንግ የተናገረው። የኤሌክትሮኒክስ ኮሙኒኬሽን መዘጋቱንና ወደ ትግራይ የሚደረገውን ጉዞ መገደቡን ለአካባቢው የሚሰጠው ሰብአዊ እርዳታ ማነቆ መሆኑን ያሳወቁት ሰልፈኞቹ የቤተሰቦቻቸውንና ጓደኞቻቸውን ደህንነት በተመለከተም ጨለማ ውስጥ መሆናቸውን ተከትሎ የሚያውቁት ነገር የሌለ መሆኑም ዳላስ ሞርኒንግ ኒውስ በዘገባው አስፍሯል። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በኢትዮጵያ ለተፈጸሙ የጦር ወንጀሎችን የሚያጣራ ራዲካ ኩማርስዋሚን በፋቱ ቤንሱዳ ምትክ መሾሙ ተገለጸ። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ፕሬዚዳንት አምባሳደር ፌዴሪኮ ቪሌጋስ የስሪላንካዋ የሰብአዊ መብት ኮሚሽን ሊቀመንበር የነበሩት ራዲካ ኩማራስዋሚን የዓለም አቀፉ ሰብአዊ መብት ኤክስፐርቶችን የኢትዮጵያ ኮሚሽን አባል ሆነው መሾማቸውን አስታውቀዋል። ወይዘሮዋ በመጋቢት 2022 በሰብአዊ መብት መርማሪ አካል ውስጥ እንዲያገለግሉ ሊቀመንበር ሆነው ከተሾሙት ኬንያዊቷ ከአሪ ቤቲ ሙሪንግንና አሜሪካዊው ስቴቨን ራትረር ይቀላቀላሉ ተብለዋል። መቀመጫውን የስዊዘርላንዷ መዲና ጄኔቫ ያደረገው የሰብአዊ መብት ምክር ቤት እንደ አውሮፓውያን አቆጣጠር ታህሳስ 17 ቀን 2021 የሰብአዊ መብት ኤክስፐርቶች ኮሚሽን በኢትዮጵያ ውስጥ ከህዳር 3 ቀን 2022 ጀምሮ በሁሉም የግጭት አካላት የተፈጸሙትን የዓለም አቀፍ ሰብአዊ መብቶች፣ የሰብአዊነትና የስደተኞች ሕግ ጥሰቶችንና ውንጀላዎችን ለማጣራት ነበር ተቋሙም የተቋቋመው። የኩማራስዋሚ ሹመት የመጣውም መርማሪ ቡድኑ እንዲመሩ ቀድሞ ተሹሞ የነበሩት ጋምቢያዊቷ ፋቱ ቤንሱዳ ሰኔ 8 2022 በሀገራቸው ጋምቢያ ከፍተኛ ኮሚሽነር ሆነው ለዩናይትድ ኪንግደም ከሾሟት በኋላ የመጣው የስራ መልቀቂያ መሆኑም ተገልጿል። ኩማራስዋሚ በሀገራቸው ስሪላንካና በዓለም አቀፍ መድረኮች በተለያዩ የኃላፊነት ቦታዎችን ያገለገሉ የሰብአዊ መብት ጠበቃም፣ ኤክስፐርትና ተሟጋች በመሆን የዓመታት ልምድ ያላቸው መሆናቸውና እንደ አውሮፓውያን አቆጣጠር ከ2017 እስከ 2019 በማንያማር የሰብአዊ መብቶች ምክር ቤት የተፈጠረ ገለልተኛ ዓለም አቀፍ መርማሪ አካል አባል በመሆን ከ2006 እስከ 2012 የተባበሩት መንግስታት የህፃናትና የታጠቁ ግጭቶች መከላከል ዋና ጸሐፊ ልዩ ተወካይ በመሆን ማገልገላቸውም ተጠቁመዋል። የሰብአዊ መብቶች ኤክስፐርቶች ኮሚሽን በኢትዮጵያ በዛሬው ቀን ሰኔ 30 ለሰብአዊ መብቶች ምክር ቤት የቃል ሪፖርት የሚያቀርብ ሲሆን፣ ይህንንም ለምክር ቤቱ የመጀመሪያ ገለጻ ይሆናል። ኮሚሽኑም በመጪው መስከረም ወር ላይ ለሰብአዊ መብት ተሟጋች አካልና በመቀጠል ለተባበሩት መንግስታት ድርጅት ጠቅላላ ጉባኤም በዚህ ዓመት መጨረሻ ላይ አጠቃላይ የጽሑፍ ሪፖርት እንደሚያቀርብ ይጠበቃል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአፋር ዋና ከተማ ሰመራና አጋቴና በተባሉ እስር ቤቶች የሚገኙ ተጋሩ በአስቸኳይ እንዲፈቱ ጠየቀም። ከተመሰረተበት ጊዜ ጀምሮ የትምክህተኞች መሳሪያ ሆነው በማገልገል የሚታወቀው የኢትዮጵያ ሰብአዊ መብቶች ኮሚሽን ከግንቦት 15 እስከ 20 2014 ዓ.ም በአፋር ክልል ሰመራ ከተማ የሚገኙ ሰመራና ጋቴና ካምፖች በመባል የሚታወቁ ቦታዎች ውስጥ የትግራይ ሰራዊት ከአፋር ከወጣ በኋላ ለደህንነታቸው ጥበቃና በወንጀል ጥርጣሬ የሚፈለጉ ሰዎችን ለመለየት በሚል ምክንያት ለትግራይ አዋሳኝ ከሆኑ ሶስት የአፋር ክልል ወረዳዎች ተይዘው የታሰሩ 9000 ገደማ ሰላማውያን ተጋሩ አሉ በማለት ትላንት ማታም ባወጣው ዘገባ አመላክቷል። በሁለቱም ቦታዎች በመጠለያ ጣቢያ ስም ተይዘው የሚገኙ ሰዎች ወደ እነዚህ ስፍራዎች እንዲመጡ የተደረገው የአፋር ክልል የጸጥታ ኃይሎች በዞንና ወረዳ ደረጃ ካሉ ሲቪል አመራሮች ጋር በመሆን በወሰዱት እርምጃም ከዚህ በላይ ከተጠቀሱት አካባቢዎች የትግራይ ተወላጆችን ለይተው በመሰብሰብ ከታህሳስ ወር 2014 ዓ.ም ጀምሮ በተለያዩ ቀናት በመኪና በማጓጓዝና አሁን ወደሚገኙበት ካምፖች እንዳመጧቸው የጠቀሰው ድርጅቱ የተያዙበት አግባብም ከፈቃዳቸው ውጪ ነው ብሏል። ድርጅቱ ጨምሮም በሁለቱ ካምፖች የሰብአዊ እርዳታና የሕክምና አገልግሎት አቅርቦቶች ችግር ምክንያት በካምፑ ውስጥ በተከሰተ ወረርሽኝ መሰል በሽታም የታሳሪዎች ሕይወት መጥፋቱ አሳውቀዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በወሊድ ምክንያት ካልሆነ በስተቀር በአካባቢው ወደሚገኝ የጤና ተቋም ሄዶ ለመታከም ባለመፈቀዱም ችግሩን አባብሶታል ያለ ሲሆን፣ ነገር ግን እናቶች ካለ ሕክምና እርዳታ እየወለዱ በምጥ ላይ እየሞቱ መሆናቸው ከዚህ ቀደም መዘገባችን ይታወሳል። ላለፉት 5 ወራት ውስጥ በሰመራ ካምፕ ብቻ በበሽታ ሕይወታቸው ያለፉ ሰዎች እንዲሁም ካምፑ ውስጥ በወሊድ ወቅት የልጅ የሞተባት እናት መኖራቸውን ተይዞ የሚገኙ ሰዎች ለኮሚሽኑ አስረድተዋል ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን ቤተሰቦቿ የስነ ልቦና ጉዳት ደርሶባታል በሚል በሰንሰለት አስረው ያስቀመጧት ወጣት ሴት፣ እስከ 10 የሚደርሱ ከባድ ቁስል ያለባቸው ሰዎች፣ የአእምሮ እድገት ውስንነት ያለባቸው አምስት ህጻናት እንዲሁም የቆዳ በሽታ ወረርሽኝ ነው በተባለ በሽታ የተጠቁት ከ4 እስከ 5 ዓመት ዕድሜ መካከል የሚገኙ ህጻናት በዚህ ካምፖች ውስጥ ይገኛሉም ብሏል። ተገቢ ሕክምና ባለማግኘታቸው የቆዳ ወረርሽኝ የተባለ በሽታ ወደ ሌሎች ሰዎች በመዛመቱ አጠቃላይ ደህንነታቸውና ሕይወታቸው ጭምር አደጋ ላይ መውደቁን ካነጋገርኳቸው ታሳሪዎች መረዳቱ የገለጸው የኢትዮጵያ ሰብአዊ መብቶች ኮሚሽን ይመለከታቸዋል ያላቸውን የክልሉ መንግስት አካላትም አነጋግሬያለሁ ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዳንኤል በቀለ በአፋር ክልል ሰመራ ከተማ ሰመራና አጋቴና ካምፕ ውስጥ ተይዞ የሚገኙትን ሰዎች በመጠለያ ጣቢያ ስም የተፈጸመ በብሔር ማንነት ላይ የተመሰረተ ህገወጥና የዘፈቀደ እስር በመሆኑ በአፋጣኝ ሊለቀቁ ይገባል። ወደ መኖሪያ አካባቢዎቹም እስኪመለሱ ድረስ በካምፕ ውስጥ ለመቆየት የሚፈለጉ ሰዎች ቢኖሩ እንኳን በሙሉ ፈቃደኝነትና ያለማንኛውም አይነት እንቅስቃሴ ገደብ ሊሆን ይገባል ማለታቸው ያሳወቀው የኢሰመኮ መግለጫም የአሁኑ አያያዝ የህግ መሰረት የሌለው ከመሆኑ በተጨማሪ በካምፑ የሚገኙትን ሰዎች ለተደራረበ የሰብአዊ መብት ጥሰት እያጋለጠ በመሆኑም በአፋጣኝ ያለምንም ቅድመ ሁኔታም ሊበቃ ይገባል በማለት አሳስበዋል። የሱዳን ጦር ሰራዊት በወሰደው ወታደራዊ እርምጃ የኢትዮጵያ ሰራዊት ይዞት የነበረውን ቁልፍ ቦታዎችን አስለቅቆ መቆጣጠሩ ተገለጸ። የሱዳን ጦር ከአልፋሻጋ በተጨማሪ ጀበል ካላ አላባን የተባለ ቦታ መቆጣጠራቸውን ሮይተርስ ከሱዳን ምንጭ ማግኘቱን አሳውቀዋል። የሱዳን ጦር በከባድ ጦር መሳሪያዎችና በጦር አውሮፕላኖች የኢትዮጵያ ሰራዊት የያዛቸውን ቦታዎች ማጥቃቱንና ቦታዎችን መቆጣጠሩን ከሱዳን ባለስልጣናት መረጃ ማግኘቱን የገለጸው ሮይተርስ የሱዳን ዜና ምንጮች ደግሞ የሱዳን ጦር በረከትን የተባለ ወታደራዊ ገዢ ቦታ መቆጣጠራቸውን ገልጸዋል። ሱዳን ሰባት የተማረኩ ወታደሮቿን በኢትዮጵያ ወታደሮች ተረሽነዋል ከሚል ክስ በመነሳት የሱዳን ጦር ኃይሎች ጠቅላይ አዛዥ ጀነራል አብዱል ፈታህ አልቡርሃን በሀገራቸው ምስራቃዊ ድንበር የሰፈረውን የሱዳን ጦር ከጎበኙ በኋላም የጀመረው ወታደራዊ ጥቃቱ እዚህ ላይ መድረሱ ተነግሯል። ሱዳን በኢትዮጵያ ተረሸኑብኝ ላለቻቸው የተማረኩ ወታደሮቿ ጉዳይ ለተባበሩት መንግስታት ድርጅት ጸጥታው ምክር ቤት አቤቱታ ማቅረቧም ባለስልጣናቷ ተናግረዋል። የኢትዮጵያ መንግስት በበኩሉ የሱዳን ጦር ባለፉት ቀናት የተኩስ ልውውጥ ያደረገው በአካባቢው ካሉ የኢትዮጵያ ሚሊሻዎች ጋር እንደሆነ ቢገልጽም በመደበኛ ወታደሩ መግጠምን ግን በሌላ ዜናዎች ተሰምተዋል። ግጭቱን ተከትሎ የአፍሪካ ህብረት ዋና ጸሐፊ ሙሳ ፋቂ መሐመድ ትላንት ባወጣው መግለጫም ኢትዮጵያና ሱዳን ከወታደራዊ ምልልስ እንዲቆጠቡና ውዝግባቸውን በንግግር እንዲፈቱ ጥሪ አድርገዋል። የኢትዮጵያና ሱዳን አዲስ ውጥረት በአፍሪካ ህብረት የድንበር ፕሮግራም በኩል እንዲፈታ ነው ሙሳ ፋኪ ማሃማት ጥሪ ያቀረቡት። በኢትዮጵያና በሱዳን መካከል እንደ አዲስ የተቀሰቀሰው ውጥረት መነሻ ምንም ይሁን ምን ሁለቱ ሀገሮች ከየትኛውም ወታደራዊ እርምጃ በመቆጠብ በውይይት ሊፈቱ ይገባል ማለታቸው ተሰምቷል። የአፍሪካ ህብረት ለተቋቋመለት ዓላማ ሳይሆን ቀርቶ ስራውን በድለላ ተክቶም የአብይ አህመድ አገዛዝን ደግፎ የትግራይ ጦርነት ህጋዊ ሽፋን ማልበሱ የሚዘነጋም አይደለም። ዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። በተባበሩት አረብ ኤምሬት የሚገኙ የትግራይ ዲያስፖራ አባላት የሰኔ 15 የትግራይ ሰማዕታት ቀን አክብረዋል።
የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በኢትዮጵያ ለተፈጸሙ የጦር ወንጀሎችን የሚያጣራ ራዲካ ኩማራስዋሚን በፋቱ ቤንሱዳ ምትክ መሾማቸው ተገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮም በአፋር ዋና ከተማ ሰመራና አጋቴና በተባሉ እስር ቤቶች የሚገኙ ተጋሩ በአስቸኳይ እንዲፈቱ ጠየቀም። የሱዳን ጦር ሰራዊት በወሰደው ወታደራዊ እርምጃ በኢትዮጵያ ሰራዊት ይዞት የነበረውን ቁልፍ ቦታዎችን አስለቅቆ መቆጣጠሩ ተገለጸ። የሚሉናም ሌሎች ዜናዎችን አስደመጥናችሁ። አብራችሁን ስለነበራችሁ እያመሰገንን ጤና ይስጥልን።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን እየ።